ጤና ይስጥልን ተመልካቾቻችን፣ ከዕለቱ የብሪጅ ሚዲያ ዜናዎች ጋር ዮምዩ አበበ ነኝ። በኃይል ማስተላለፊያ መስመሮች እርጅና ምክንያት በተለያዩ ከተሞች እያጋጠመ ያለውን የኃይል መቆራረጥ ለማስተካከል እየተሰሩ ያሉ ስራዎች 96% ደርሷል ተባለ። የኢትዮጵያ ኤሌክትሪክ አገልግሎት የስድስት ከተሞች የኃይል ማሰራጫ መስመር በመልሶ ግንባታ ፕሮጀክቱ የተካተቱ ስድስቱ ከተሞች በምዕራፍ 1 ወላይታ ሶዶና ሐረር፣ በምዕራፍ 2 ሻሸመኔና ደብረ ማርቆስ፣ በምዕራፍ 3 ጎንደርና ኮምቦልቻ ሲሆኑ በእነዚህ ከተሞች በእርጅና ምክንያት በኤሌክትሪክ ኃይል ማሰራጫ መስመሮች እያጋጠመ ያለውን የኃይል መቆራረጥና መዋዠቅ ችግር ለመቅረፍ እየተሰራ ነው ተብሏል። የፕሮጀክቱ ዋና ዓላማ በእነዚህ ከተሞች ያለውን የመካከለኛና ዝቅተኛ የኃይል ማሰራጫ መስመሮች አቅም በማሳደግ በከተሞቹና በዙሪያቸው ያለውን የኃይል አቅርቦት አስተማማኝ ለማድረግ መሆኑም ተገልጾ በቀጣይ አዲስ ኃይል የሚጠይቁ ደንበኞችን ለማስተናገድም እንዲያስችል ነው ተብሏል። በፕሮጀክቱ እስካሁን በተከናወነው ስራ 604.8 ኪሎ ሜትር የመካከለኛ መስመር፣ 401.51 ኪሎ ሜትር የዝቅተኛ መስመር ዝርጋታ የተካሄደ ሲሆን በተጨማሪም 123 ነባር የዲስትሪቢዩሽን ትራንስፎርመር ማሻሻያ ስራ፣ 134 አዳዲስ የዲስትሪቢዩሽን ትራንስፎርመሮች ተከላና 28223 የኮንክሪት ምሰሶ ተከላ ስራዎች መከናወናቸው ነው የተገለጸው። በሻሸመኔ፣ ወላይታ ሶዶና ሐረር ከተሞች የኮሚሽኒንግ ስራ ተጠናቆ ርክክብ እየተከናወነ ሲሆን ፕሮጀክቱ በሁለት የቻይናና በአንድ የህንድ ኩባንያዎች አማካኝነት እየተከናወነ ሲሆን አጠቃላይ የፕሮጀክቱ ግንባታም በዚህ በጀት ዓመት ተጠናቆ ለአገልግሎት እንደሚበቃ ይጠበቃል ተብሏል። አዲስ አበባ ድረስ ንዝረት ያስከተለ ተደጋጋሚ የአዋሽ ፈንታሌ የመሬት መንቀጥቀጥ ቤቶችና መንገድ ላይ ጉዳት አደረሰ። ባሳለፍነው ቅዳሜና እሁድ በአዋሽ ፈንታሌና አሚባራ ወረዳዎች በሚገኙ የተወሰኑ ቀበሌዎች በሬክተር ስኬል 5 በሆነ የመሬት መንቀጥቀጥ ከ30 በላይ መኖሪያ ቤቶች ጉዳት እንደደረሰባቸውና በመንገዶች እንዲሁም ማሳዎች ላይ የመሰነጣጠቅ ሁኔታ መከሰቱ ተገልጿል። በዚህም ጉዳት በደረሰባቸውና ሌሎችም ስጋት ባለባቸው መኖሪያ ቤቶች ያሉ ወገኖች ከአካባቢያቸው ሳይርቁ ቀለል ባለ ባህላዊ ቤት እንዲኖሩ እየተደረገ መሆኑን የዞኑ ዋና አስተዳዳሪ አብዱ አሊ ገልጸዋል። በአካባቢው ያለው የቅልጥ አለት ድንጋይ ወይም ማግማ እንቅስቃሴ አሁንም በመቀጠሉ አዲስ አበባ ድረስ የመሬት ንዝረት ያስከተለ የመሬት መንቀጥቀጥ በተደጋጋሚ እንዲከሰት ማስቻሉን በአዲስ አበባ ዩኒቨርሲቲ የጂኦፊዚክስ እና ስፔስ ሳይንስ ዳይሬክተር ዶክተር ኤልያስ ሌዊ ተናግረዋል። በዚህም ቅዳሜ ረፋድ 4 ሰዓት ከ43 ላይ በሬክተር ስኬል 5 የተመዘገበ የመሬት መንቀጥቀጥ የተከሰተ ሲሆን ትናንት እሁድ ማለዳ 12 ሰዓት ከ57 ላይ 4.9 እንዲሁም በዚሁ ዕለት ምሽት 2 ሰዓት ገደማ በሬክተር ስኬል 5 የሆነ የመሬት መንቀጥቀጥ መከሰቱንና ሌሎች ክስተቶች መኖራቸውን ጠቅሰዋል። አደጋው በዚህ ቀን ይከሰታል ወይም አይከሰትም ማለት ስለማይቻል የአካባቢው አስተዳደርም ሆነ ሕብረተሰቡ ተገቢውን ጥንቃቄ ማድረግ እንዳለበት ተመላክቷል። የውጭ ዜና። ቡሩንዲ በሶማሊያ በአዲስ ተልዕኮ ከሚሰማራው የሰላም አስከባሪ ጦር መውጣቷን በይፋ አስታወቀች። በሶማሊያ አዲስ ተልዕኮ ተሰጥቶት ከቀናት በኋላ ስራ በሚጀምረው የሰላም አስከባሪ ጦር ከሚያዋጡ ሀገራት መካከል መሆኗ ተገልጾ የነበረው ቡሩንዲ ጦሯን እንደማታዋጣ አስታወቀች። ሀገሪቱ እዚህ ውሳኔ ላይ የደረሰችው በሶማሊያ ለቀጣዩ ተልዕኮ በምትሰማራባቸው ወታደሮች ብዛት ላይ አለመግባባት መፈጠሩን ተከትሎ ነው። ቡሩንዲ ለተልዕኮ 2000 ወታደሮችን ለማዋጣት ብትፈልግም ሶማሊያ ለቡሩንዲ የፈቀደችላት የወታደር ብዛት ግን 1041 ብቻ መሆኑ የተነገረ ሲሆን ቡሩንዲ በሶማሊያ ሰላም ማስከበር ሂደት ከፍተኛ አስተዋጽኦ ካደረጉ ሀገራት መካከል አንዷ እንደመሆኗ ከተተኪው የአፍሪካ ህብረት ተልዕኮ መልቀቋ ተልዕኮውን በብቃት መወጣት ላይ ተጽዕኖ እንደሚያሳድር ተመላክቷል። ሶማሊያ ውስጥ ከአልሸባብ ጋር በምናደርገው ጦርነት ከፍተኛ መስዋዕትነት የከፈልን ቢሆንም ከሶማሊያ ባለስልጣናት በኩል ክህደትና ውለታ ቢስነት ታዝበናል ያሉት ጉዳዩን በተመለከተ አንድ የቡሩንዲ ባለስልጣን አስተያየታቸውን እንደሰጡት ቺምፕ ሪፖርት ጋዜጣ በድረገጹ አስነብበዋል። ባለስልጣኑ አክለውም በሶማሊያ በኩል እንድናሰማራ የተጠየቅነው አነስተኛ ወታደር ቁጥር የአሰራር ደህንነታችንን አደጋ ላይ ይጥላል ማለታቸውን ዘገባው አካቷል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ከቀናት በፊት ታህሳስ 18 ቀን 2017 ዓ.ም ባካሄደው ስብሰባ በሶማሊያ በሰላም ማስከበር ተግባር ተሰማርቶ በቆየው አትሚስ አተካክ ረቂቅ ውሳኔ ላይ ውሳኔ ያሳለፈ ሲሆን አትሚስን በመተካት ልዩ ተልዕኮ ተሰጥቶት ለሚሰፍረው የሰላም አስከባሪ ጦር ይሁንታ መስጠቱን የቆይታ ጊዜውም 12 ወራት እንዲሆን መፍቀዱን በዘገባው ተካቷል።
ተሰናባቹ የአሜሪካ ፕሬዝደንት ጆ ባይደን ከ2024 ምርጫ እጩነት ራሳቸውን በማግለላቸው እንደሚጸጸቱ መናገራቸውን ዋሽንግተን ፖስት ዘገበ። ባይደን በአስተዳደራቸው ውስጥ የፖሊሲ ውሳኔዎችንና የተሳሳቱ እርምጃዎች እንደነበሩ ገልጸው፣ ከእጩነት ለመልቀቅ የገፏቸው ፈተናዎች ባሉበት ሁኔታ ውስጥ ጭምርም በውድድሩ ውስጥ መቆየት እንደነበረባቸው እንደሚያምኑ ጋዜጣው የዋይት ሀውስ ምንጮችን ጠቅሶ አስነብበዋል። ይህ የፕሬዝደንቱ ጸጸት የተሰማው በቅርብ ጊዜ ከግለሰቦች ጋር ባደረጓቸው የግል ውይይቶች ውስጥ ሲሆን፣ በተጨማሪም የፍትህ ሚኒስቴር ትራምፕን ለመክሰስ ባሳየው መዘግየት ሜሪክ ጋርላንድን ጠቅላይ አቃቤ ሕግ አድርጎ በመምረጣቸው እንደሚጸጸቱ ተናግረዋል ነው የተባለው። እንደ ምንጮች ገለጻ የፍትህ ሚኒስቴሩ የ2020 ምርጫ ውጤትን ለመቀልበስ የተደረጉ ሙከራዎች ሚስጥራዊ ሰነዶችን አላግባብ መጠቀምን ጨምሮ በትራምፕ ላይ በቀረቡ ክሶች ላይ ፈጣን እርምጃ ቢወስዱ ኖሮ በሪፐብሊካኑ ተቀናቃኛቸው ላይ ከምርጫ በፊት ፖለቲካዊ ጉዳት ሊያደርስ ይችላል ብለው የሚያምኑ ሲሆን፣ በ2021 ሪፐብሊካኑ አወዛጋቢ ፕሬዝደንት ዶናልድ ትራምፕ በማሸነፍ ወደ ስልጣን የመጡት ጆ ባይደን በቀጥታ ስርጭት በተላለፈ በአንድ የምርጫ ክርክር ላይ አጠቃላይ አስተዳደራዊ አቅማቸው ጥያቄ ውስጥ ገብቷል። በሰኔ ወር የተካሄደው የምርጫ ክርክር በተሰናባቹ ፕሬዝደንት የዕድሜ ሁኔታና የግንዛቤ ችሎታ ላይ ትችትና ጥያቄን ማስከተሉን፣ ይህን ተከትሎም ባይደን ከእጩነት ራሳቸውን በማግለል ምክትል ፕሬዝደንት ካማላ ሃሪስ የእርሳቸውን ስፍራ እንዲተኩ ድጋፍ ሰጥተዋል። የመጀመሪያዋ ሴት ፕሬዝደንት ለመሆን አልመው በባይደን እግር በመተካት ሰፊ ቅስቀሳና ሚዲያ ዘመቻ ያደረጉት ካማላ ሃሪስ ከትራምፕ ጋር ባደረጉት የምርጫ ክርክር ማሸነፍ ቢችሉም፣ ምርጫውን ግን በድል ለመወጣት ቢሞክሩም 47ኛው የአሜሪካ ፕሬዝደንት ለመሆን የሚያስችላቸውን ድምጽ በማግኘት በሰፊ ልዩነት ያሸነፉት ሪፐብሊካኑ ዶናልድ ትራምፕ ወደ ነጩ ቤተ መንግስት ለመመለስ በዓለ ሲመታቸውን በመጠባበቅ ላይ ይገኛሉ። ከኦቾሎኒ ገበሬነት እስከ አሜሪካ ፕሬዝዳንትነት የዘለቁት ጂሚ ካርተር በ100 ዓመታቸው በጆርጂያ በሚገኘው መኖሪያ ቤታቸው ሕይወታቸው አልፈዋል። በሕይወቴ ትልቅ ዋጋ የምሰጠው ነገር ቤተሰቤ ነው የሚሉት የቀድሞ ፕሬዝዳንት ጄምስ ኤር ካርተር ጁኒየር የተወለዱት በጥቅምት 1924 በጆርጂያ ውስጥ ሲሆን በ1946 ከአሜሪካ የባህር ኃይል አካዳሚ ተመርቀዋል። ቀጥለውም በኒኩሌር ሰርጓጅ መርሃ ግብር ውስጥ ያገለገሉ ሲሆን በ1946 ከባለቤታቸው ሮዛሊን ጋር ትዳር መስርተው ሶስት ወንድና አንድ ሴት ልጅ ወልደዋል። ከ1976 እስከ 1975 በጆርጂያ ግዛት አስተዳዳሪነት ቆይተው በ1976 የዴሞክራቲክ ፕሬዝዳንታዊ እጩ በመሆን ለምርጫ የቀረቡት ዴሞክራቱ ካርተር በ1976 ምርጫ ጄራልድ ፎርድን በማሸነፍ ነበር ወደ ስልጣን የመጡት። በነበራቸው አንድ የስልጣን ዘመን ኢኮኖሚያዊ ቀውስና በኢራን ታግተው የነበሩ አሜሪካውያን ጉዳይ ለአስተዳደራቸው ፈተና ከነበሩ ጉዳዮች መካከል ይጠቀሳሉ። ባለ ሁለት አሃዝ የዋጋ ግሽበት፣ የወለድ ምጣኔ ከ20% መሻገርና የጋዝ ዋጋ ማሻቀብ እንዲሁም የኢራን የእገታ ቀውስ በአሜሪካ ላይ ውርደትን ያመጡ ቀውሶች የካርተርን ፕሬዝዳንትነት አበላሽተው ለሁለተኛ ጊዜ የማሸነፍ እድላቸውን ቢያጡም፣ በሌላ በኩል ለሰብአዊ መብት መከበር በነበራቸው ጠንካራ ሙግት እንዲሁም በ1978 በካምፕ ዴቪድ ስምምነት ግብፅና እስራኤል ሰላም እንዲፈጥሩ በማድረግ የኖቤል ሽልማትን አግኝተዋል። በወቅቱ በጦርነት ላይ የነበሩትን የሁለቱን ሀገራት ፕሬዝደንቶች ወደ ካምፕ ዴቪድ በመጥራት የሰላም ስምምነት እንዲፈጽሙ ካደረጉ በኋላ እስራኤል ከሲናይ በረሃ ወታደሮቿ እንድታስወጣ ሀገራቱም ዲፕሎማሲያዊ ግንኙነት እንዲጀምሩ ያደረጉ ሲሆን፣ የስልጣናቸውን የመጨረሻ 444 ቀናት ታጋቾችን ለማስለቀቅና ኢኮኖሚያዊ መረጋጋትን ለመፍጠር በከፍተኛ ተጽዕኖ ውስጥ በሚገኙበት 1980 ለድጋሚ የስልጣን ዘመን ቢወዳደሩም በሪፐብሊካኑ ሮናልድ ሬገን በከፍተኛ ድምፅ ልዩነት ተሸንፈው ከኃላፊነት ተነስተዋል። ከ50 ግዛቶች በ44ቱ የተሸነፉት ፕሬዝዳንቱ በከፍተኛ ተቀባይነት ማጣት ከስልጣናቸው ቢለቁም በሰብአዊ ጉዳዮች ላይ ለብዙ አስርት ዓመታት በትጋት በመስራታቸው እንደ አውሮፓውያኑ የዘመን አቆጣጠር በ2002 የኖቤል የሰላም ሽልማት ለዓለም አቀፍ ግጭቶች ሰላማዊ መፍትሄ ለመፈለግ፣ ዲሞክራሲንና ሰብአዊ መብቶችን ለማስፈንና ኢኮኖሚያዊና ማህበራዊ እድገትን ለማስፈን ላደረጉት ያላለሰለሰ ጥረት በሚል ዘርፍ ተሸላሚ አድርጓቸዋል። ከዋይት ሀውስ ከወጡ በኋላ ረጅም ዕድሜ ከኖሩ የአሜሪካ ፕሬዝደንቶች መካከል ቀዳሚው ካርተር በፕሬዝዳንትነታቸው ዘመን ካስቆሙት የግብፅና እስራኤል ጦርነት በተጨማሪ የኢትዮጵያና የኤርትራ ጦርነት፣ የቦስኒያና የሄይቲ ግጭት እንዲቆም ከፍተኛ ሚናም እንደተጫወቱ ይነገርላቸዋል። የአሜሪካው ፕሬዝደንት ጆ ባይደን ጥር 9 አሜሪካውያን ፕሬዝደንቱን በማሰብ እንዲያሳልፉ ጠይቀዋል።
ዜና ቢዝነስና ኢኮኖሚ። በዶክተር ጌዲዮን ጢሞቴዎስ የተመራ ልዑክ የዶራሌ ሁለገብ ወደብና ተርሚናልን ጎበኘ። በውጭ ጉዳይ ሚኒስትር ጌዲዮን ጢሞቴዎስ የተመራ ልዑክ የዶራሌ ሁለገብ ወደብና ተርሚናልን የጎበኘ ሲሆን ልዑኩ በወደቡ ያለውን አጠቃላይ የገቢና የወጪ ምርት ሂደት ተመላክቷል። የልዑካን ቡድኑ አባላት በጉብኝቱ ወቅት ከወደቡ የስራ ኃላፊዎች ጋር የ2017ና 18 የአፈር ማዳበሪያ ኦፕሬሽንን አስመልክቶ ውይይት ማድረጋቸውን በጅቡቲ የኢትዮጵያ ኤምባሲ መረጃ ያመለክታል። የለውጡ መንግስት ተረስቶ የቆየውን የማዕድን ጸጋ በመግለጥ የሀገር የኢኮኖሚ እድገት ምሰሶ እንዲሆን ማድረጉን የብልጽግና ፓርቲ ማዕከላዊ ኮሚቴ አባልና የማዕድን ሚኒስትር ኢንጂነር ሀብታሙ ተገኝ ገለጹ። ሚኒስትሩ በብልጽግና ፓርቲ አንደኛ ጉባኤ የብዝሃ ዘርፍ ኢኮኖሚ የእድገት ምንጭ የሆነውን የማዕድን ጸጋ መግለጥ እንደሚገባ አቅጣጫ መቀመጡን አውስተው ኢትዮጵያ በርካታ የማዕድን ጸጋ ያላት ሀገር መሆኗን የጠቀሱት ሚኒስትሩ ከለውጡ ዓመታት በፊት ዘርፉ በመንግስት ዘንድ የተረሳና ለህገወጥነት የተጋለጠ ነበር ብለዋል። ለውጡን ተከትሎ ባለፉት 6 ዓመታት ከፖሊሲና ህግጋት ጀምሮ የእይታ ለውጥ በማድረግ የሀገርን የማዕድን ጸጋ የማወቅና የመግለጽ ሰፊ እንቅስቃሴ መጀመሩንና በ10 ዓመቱ መሪ የልማት እቅድም ዘርፉን ከአምስቱ የኢኮኖሚ እድገት ምሰሶዎች አንዱ በማድረግ ትኩረት መሰጠቱን አስረድቷል። በጋምቤላ ክልል ወርቅ ለማውጣት ከፍተኛ የውሃ እጥረት መሰናክል ሆኗል። በተለይም የበጋ ወቅትን ተከትሎ በወርቅ ማውጫ አካባቢዎች ውሃ አለመኖር ለስራቸው እንቅፋት እንደሆነባቸው የተገለጸ ሲሆን በወርቅ ማውጣት ሂደቱ ላይ ከፍተኛ የውሃ ፍላጎት እንደሚኖር ገልጸው ሆኖም የውሃ አለመኖር በስራ ወቅት ወርቅን ከአፈር ለማላቀቅ እንዳይቻልና አስቸጋሪ እንዳደረገው የገለጹት የጋምቤላ ክልል የማዕድን ልማት ቢሮ የፍቃድ አሰጣጥ ዘርፍ ባለሙያ አቶ ሙት ሎንግ ይህ የውሃ እጥረት የምርት ብክለት እንዲኖር አድርጓል ብለዋል። በተጨማሪም ለወርቅ ቁፋሮ ስራ የሚያገለግሉ ማሽነሪዎችን ለማስገባት አመቺ የመንገድ የመሰረተ ልማት አለመኖር በአምራቾች ዘንድ ሌላው እንደ ችግር እየተነሳ መሆኑን አያይዘው ባለሙያው በአሁኑ ወቅት በክልሉ የወርቅ አወጣት ስርዓቱን እንዲሁም ጥራቱን ለመጠበቅ በቴክኖሎጂ በመደገፍ እየተሰራ መሆኑን አያይዘው ገልጸዋል። የወርቅ ምርት በኢትዮጵያ ኢኮኖሚ ውስጥ ቁልፍ ሚና ከሚጫወቱት የኤክስፖርት ምርቶች መካከል አንዱ ሲሆን የወርቅ ጥራት ጉድለት የገቢ መቀነስ ከሚያስከትሉ ችግሮች ውስጥ ይቀመጣል። ተመልካቾቻችን፣ የዕለቱ የብሪጅ ሚዲያ ዜናዎቻችን እኚህን ይመስሉ ነበር። ወቅታዊ ሀገራዊ ጉዳይ ላይ ትኩረት ያደረገው የዛሬው የዳሰሳ ፕሮግራማችን ይቀጥላል። ከዛ በፊት ግን የዕለቱን የምንዛሬ ዋጋ ወደ እናንተ የምናደርስ ይሆናል። እንድትከታተሉን በአክብሮት እንጋብዛለን። መልካም ምሽት።